ሰላም ሰላም የተከበራችሁ አድማጮች፣ እንዴት ሰነበታችሁ? እንግዲህ መሰንበቻውን ዶክተር አብይ ከአይን በመሰወራቸው የተነሳ ብዙ ብዙ ነገር ተብሏል። ያ የተባለው ነገር ግን በዚህ በሰለጠነ ዘመን ላይ በግምት ከግምትም ደግሞ የራቀ የግምት ግምት ሆኖ መታየቱ ለሁላችንም የመረጃ አሰሳ ክፍተት እንዳለ ያሳየና ያስረዳ ሁኔታ ሆኖ አግኝቼዋለሁኝ። ምክንያቱም በዚህ በሰለጠነ ዘመን የሆኑ ነገሮች ሲወሩ ፐርሰንታቸው ከፍ ብሎ ከግማሽ በላይ እውነታቸው ተዳስሶ መገኘት መቻል አለበት። ምክንያቱም modern የሆነ ዘመን ላይ ደርሰናልና። ነገር ግን የመረጃው ምንጭ እውነት ቢሆን ኖሮ ከውጭ ሚዲያዎችም ሊያመልጥ አይችልም ነበር። ስለዚህ በተቻለው መጠን እኛ ሀገር ውስጥ ያለን ቲክቶከሮችም ቲዩበሮችም ብቻ social media ው ላይ የምንሳተፍ active ሆነን እውነቱን ምን ያህል አስደግፈን አወጣን ከግምት በዘለለ ብለን እስኪ ራሳችን ላይ ነገ የማያሳፍረንን ሚዛን ራሳችንን በራሳችን እንለካው። ውጤታችን ምን ያህል ሆኖ አገኘነው? ሚዲያ ብዙ ሰው ያን ሁሉ subscriber፣ like እና viewer የምናገኘው እንግዲህ መረጃ ፈልጎ የገባ ሰው ነው እንጂ የኛ ውበት፣ መልክ ወይም ደግሞ የሆነ ነገራችን መስጦት አይደለም። መረጃ ፍለጋ ነው። ምን ያህል አርኪ መረጃና ተጨባጭ እውነታ በመረጃ ውስጥ አስተላለፍን የሚለውን ነገር ደግሞ ቆም ብለን ማየት ይገባል። የመረጃ አሰሳ ማነስ ካለ ግምቱን ሳይሆን ውጤቱን አሻግረን ቢሆን ብለን መገመት ከዚህ ክፍተት ሊያድነን ይችላል ማለት ነው። ለምሳሌ ዶክተር አብይ ስልጣኑን እንደተባለው ታመውም ሰው ልጅ ላይ ደግሞ መሞት አለና ቢያልፉ ምንም ማለት አይደለም፣ ሰው ናቸው፣ human being በቃ። ስለዚህ ከዛ በኋላ ግን ኢትዮጵያና ኢትዮጵያውያን በምን መልኩ መቀጠል አለባቸው? የተጀመረውን ይሄ ገጭ ገጭ ነገርስ ማነው ሊያስቀጥል የሚችለው የሚለውን ነገር ማንም ያመላከት የለም። እውነቱ ግን መሆን ያለበት ይሄ ነበረ። ፈልገውም ይሁን ሳይፈልግ በቃኝም ብለው ሆነ በተለያየ ምክንያት ስልጣኑን ሊያቆሙት ይችላሉ። ነገር ግን ኢትዮጵያና ኢትዮጵያውያንን ማን ነው በምንፈልገው አንድነትና እኩልነት ነጻነት ሊያስቀጥላት የሚችለው? በአሁኑ ሰዓት ሲታሰብ ምንም ያለ ነገር አይመስልም። አሁን የምንፈልገው ነገር ኦሮሚያ ተራውን ያዘች ተባለ፣ መልሶ ኦሮሚያ ራሳቸው ተከፋፈሉ። በጀዋር መሃል፣ በዶክተር አብይ መሃል፣ በዶክተር ለማ መገርሳ መሃል ያለውን ሽኩቻ፣ እንደዚሁም በአቶ ኢብሳ መካከል ያለው፣ በኦሮሚያ ትውልዶች ልጆች ወይም በአባገዳ ልጆች መካከል አስቡ። ትልቅ ክፍተት ነው የተፈጠረው። ኦቦ ታዬ ደንዳም በአንድ ወገን ደግሞ በሌላ በኩል ደግሞ ኦቦ ሽመልስ አብዲሳ። አስቡ እንግዲህ እነዚህ የአባገዳ ልጆች የኦሮሚያ ብልጽግና ስልጣን ጫፍ ላይ ያሉ ናቸው። ግን እርስ በርስ ደግሞ ያልተስማሙ። ቀጣይ ደግሞ አማራ የሚለው ነገር ቢመጣ አማራ ደግሞ በራሱ የሸዋ አማራ፣ የጎንደር አማራ፣ የጎጃም አማራ፣ የወሎ አማራ በሚል መልሶ ደግሞ መራኮት አይቀርም። ስለዚህ ለኢትዮጵያ ያላት ተስፋ ምንድን ነው የሚለው ላይ ቆመን ማመስጠር ነው የሚገባን። መጀመሪያ አንድነቱን የሚያምን ሰው እንዴት ነው ከስር ተምዘግዝጎ መውጣት የሚችለው ራሱን አንጾ ሳይበከል የሚለው ላይ ጥቁምት ብንሰጥ የሚጠቅመን ይመስለኛልና እስኪ እያሰባችሁበት መሄድ ነው ዋናው። ከዛስ የሚለውን እናስብ። ትንሽ ጭንቀት ካለው እሺ ከዛስ ወዲያ የሚለውን ዘፈን refresh ለማድረግ ተጠቀሙበት። መልካም ጊዜ።